አቡየ ሊቀ ጳጳሳት ብፁዕ አቡነ ዮሴፍ ተዘከረኒ በጸሎትከ ቅድስት። ብፁዕ አባታችን አቡነ ዮሴፍ የሲዳማ ሀገረ ስብከትና የፍኖተ ጥበብ መንፈሳዊ ኮሌጅ ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ የሁላችን የሃይማኖት አባት፣ ክቡር መጋቤ ጥበባት ቀሲስ ሞላልኝ መርጊያ የሀገረ ስብከቱ ዋና ስራ አስኪያጅ፣ ክቡር አባታችን መላከ ፀሐይ ቆሞስ አባ ኪዳነ ማርያም አንዱ ዓለም የገዳሙ አበምኔት፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ አግኝተ እግዚአብሔር ካህናት፣ ላይካነ ምስጢር ወንድሞች ዲያቆናት፣ በዚህ ቅዱስ ስፍራ ቃለ እግዚአብሔር ለመስማት አባታችን እግዚአብሔርን ደጅ ለመጥናት ከመላእክት አለቃ ከቅዱስ ሚካኤል፣ ከመጋቤ ሐዲስ ከአብሳሬ ትስብእት ትፍሥሕት ቅዱስ ገብርኤል ምልጃ በረከት ለማግኘት በዚህ የተገኛችሁ አረጋውያን አባቶቼና አረጋውያት እናቶቼ፣ ወንድሞቼና እህቶቼ፣ ሕፃናትም ጭምር፣ የሰንበት ትምህርት ቤት ወጣቶች፣ ዘማሪያን፣ በአምላካችን በቅዱስ እግዚአብሔር ፍጹም ፍቅርና ሰላምታ እንደምን ዋላችሁ? እንደምን አመሻችሁ? እንደምን እስከዚህ ሰዓት ቆያችሁ? የአምላካችን የቅዱስ እግዚአብሔር ስሙ ለዘለዓለም የተከበረና የተመሰገነ ይሁን። የእናታችን የእመቤታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም አማላጅነት፣ የአባቶቻችን የቅዱሳን የእናቶቻችን የቅዱሳት ረድኤታቸውና በረከታቸው ምልጃቸውና ጸሎታቸው ድል የማይነሳ የጸናች የቀናች ኦርቶዶክስ ተዋሕዶ ሃይማኖታቸው እስከ ዘላለሙ ድረስ ከእኛ ጋር ጸንታ ትኑርልን። እግዚአብሔር እንደወደደና እንደፈቀደ መጠን ረድኤተ እግዚአብሔርን አጋዥ አድርገን በመንፈስ ቅዱስ ምስጢር ገላጭነት እንመማራለን። አምላካችን እግዚአብሔር የራቀውን አቅርቦ የረቀቀውን አጉልቶ ኃይልና ብርታት ሰጥቶ ለእኔ ተናጋሪ አንደበት ለእናንተ ሰሚ ጆሮ አድሎ አምላካችን እግዚአብሔር ያስተምረን። ቅድም በመግቢያዬ ላይ እንዳልኩት በስመ አብ ለማለት ሰስቼ ወይም ደግሞ ቃሉን ላለማለት ፈልጌ ሳይሆን በኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ስርዓት ሊቀ ጳጳስ በስመ አብ ወወልድ ብሎ ጉባኤውን ከባረከው በኋላ መጨረሻ ላይ እስከሚያሳርገው ድረስ በመሃል ላይ ልምድ ሆኖብን በስመ አብ እንላለን እንጂ አንድ ጊዜ ተባርኮ ከተከፈተ በኋላ አገልግሎት የሚሰጠው ሁሉ አገልግሎቱን ይሰጣል እንጂ እየተነሳ በስመ አብ አይልም። ይህም የቅዳሴ ስርዓታችን በስመ አብ ተብሎ ከተጀመረ በኋላ ወንጌል የሚለው ካህን መሃል ላይ በስመ አብ አይልም። ግብረ ሐዋርያት የሚያነበው ካህንም በስመ አብ አይልም። ናአኩቶ የሚለው ዲያቆንም በስመ አብ አይልም። በቤተ ክርስቲያናችን ስርዓት ሃይማኖተ አበው እንኳ ሲነበብ ወካዕበ ይቤ ቅዱስ ቄርሎስ ሊቀ ጳጳሳት ዘአንጾኪያ ብለው ነው የሚያስተምሩ። ስለዚህ አንድ ስርዓት ስለሆነ ጉባኤው በጸሎት ስለተጀመረ በዚህ እንዲያዝልኝ ነው። መግቢያ ላይ ያልኩት ግን ካህኑ ቅዳሴ ሲጀምር ኦ አቡየ ሊቀ ጳጳስ፣ የክፍሉን ሊቀ ጳጳስ ጠርቶ ቃለ እግዚአብሔር እንዳላጎድል፣ የእግዚአብሔርን ሐሳብ ረስቼ የራሴን ሐሳብ እንዳልሞላ በጸሎት ጠብቀኝ ብሎ አስጠብቆ ነው የሚጀምረው። ስለዚህ የብፁዕ አባታችን ጸሎት በረከት ከሁላችን ጋር ይሁን። አምላካችን እግዚአብሔር ትምህርታችን ይግለጥልን። ምናችን ይግለጥልን? እስኪ በሉ ትምህርታችን ይግለጥልን። አሁን ኑሯችን ይግለጥልን ብል እንዴት ብሎ ደስ ይላቸው ነበረ? እሺ ኑሯችሁን ይግለጥላችሁ። በቤተ ክርስቲያኒቱ የተለመደ ቋንቋ ሕፃናት ለአረጋውያን ለአዛውንት ተልከው ሲመለሱ ትምህርታችሁን ይግለጥላችሁ ይባላሉ። እነሱም አሜን ይላሉ። በዚህ ስርዓትና አግባብ ባለፈው አንድ ሕፃን አገኘሁና እባክህ ካርድ ገዝተህልኝ ና አልኩትኝ። ትምህርት ቤት እየሄደ ነው። ገዝቶልኝ መጣ። እግዚአብሔር ትምህርትህን ይግለጥልህ አልኩትኝ። ዝም አለ። ደግሜም አልኩት፣ ዝም አለ። ምንድን ነው ዝም አልክ አልኩትኝ። ሁለት ነገር ነው የምፈልገው አለ። አንደኛ 10 ብር ውረድ አለኝ። ዝም ብሎ በነፃ የሚሆን ነገር የለም።
ሁለተኛ ትምህርትህን ይግለጥልህ ከምትለኝ ኑሮህን ይግለጥልህ ብትለኝ ይሻለኛል አለኝ። ለምን አልኩትኝ። እንዴ እነገሌ ዲግሪ ይዘው ምን አመጡ? የእግዚአብሔርን ቃል ግን ማን ይግለጥልን? የእግዚአብሔርን ቃል እግዚአብሔር ካልገለጠልን፣ እግዚአብሔር ካልፈቀደልን እኔ ቁሜ መናገር እናንተ ቁጭ ብላችሁ መማር አትችሉምና ማን ይግለጥልን? ማን ይርዳን? እግዚአብሔር ይርዳን። እግዚአብሔር እንደወደደና እንደፈቀደ መጠን የትምህርታችን መነሻ ኃይለ ቃል የቅዱስ ያዕቆብ መልእክት ምዕራፍ 1 ቁጥር 12 በፈተና መጽናት የሚል ይሆናል። እስኪ ይህን ቃል በሉ። ኧረ በመድኃኔዓለም በፈተና መጽናት። የወቅታችን ችግር ይህ ነው። በፈተና የሚበረግጉ ክርስቲያኖች አሉ። ጀምረው መሃል ላይ የሚያቋርጡ አሉ። በፈተና ጸንተው መከራውን አልፈው በንጉሱ ቀኝ የሚቆሙ፣ መከራውን አሳልፈው ታሪክ አድርገው የሚያወሩ እጅግ የበረቱ ክርስቲያኖች የምንፈልግበት ዘመን ነውና የትምህርታችን ርዕስ በፈተና መጽናት። በትምህርቶቼ አራት ሐሳቦችን አካትቻለሁ። የመጀመሪያው ፈተና ምንድን ነው? ሁለተኛው የፈተና ምንጮች ምን ምን ናቸው? ሶስተኛው የፈተና አይነቶች፣ አራተኛው ፈተናዎቹን ለማለፍ የምንጠቀማቸው ሃይማኖታዊ መንፈሳዊ ጥበቦችና ዘዴዎች ምንድን ናቸው? እነዚህን ሐሳቦች አንስተን አበው ካስተማሩት መጽሐፍ ቅዱስ ጠቅሰን በዘመናችን ደግሞ በዓይናችን ከምናየው በጆሮአችን ከምንሰማው ፈተና ተነስተን ለፈተናችን መውጫ ቀዳዳ በጋራ እንድናበጅ አምላካችን እግዚአብሔር ይርዳን። ማን ይርዳን? ወብፁዕ ውእቱ ዘይትዔገሣ ለእኪት እስመ ተመኪሮ ይነሥእ አክሊለ ሕይወት ዘኢይጸመሂ። በፈተና የሚጸና እሱ የተባረከ ነው፣ ከፈተና በኋላ የሕይወትን አክሊል ይቀበላልና። ቃሉን የጻፈልን የተናገረው የጌታ ወንድም ቁጥሩ ከ72ቱ አርድእት የሆነው ያዕቆብ ነው። የጻፈላቸው ሰው ደግሞ በሞተ እስጢፋኖስ ከሀገራቸው ከኢየሩሳሌም ወጥተው በሃይማኖታቸው ምክንያት የመጣባቸውን ፈተና ከዚያ ሁነው መቋቋም አልችል ብለው በየሀገሩ ለተበተኑ በ12ቱ ነገድ ወይም ደግሞ ለተበተኑ ለመጻተኞች ለ12ቱ ነገድ የጻፈው ነው። እነዚህ ሰዎች በሞተ እስጢፋኖስ ምክንያት እስጢፋኖስ በድንጋይ ተወግሮ ሰማዕትነትን ከተቀበለ በኋላ መከራውን እንደ እስጢፋኖስ በድንጋይ ተወግሮ መሞት መከራ መቀበል አቅቷቸው የተወለዱበትን አካባቢ ርስታቸውን ለቀው ሀገራችን በሰማይ ነው ብለው ሃይማኖታቸውን ይዘው ወደ ጳንጦስ፣ ወደ ገላትያ፣ ወደ እስያ፣ ወደ ቢታንያ ተበትነው ለነበሩ ቅዱስ ያዕቆብ መከራቸውን ሐዘናቸውን ያውቅ ስለነበረ መከራቸውን የሚረሱበት ከሐዘናቸው የሚጽናኑበት ፈተናውን መቋቋም የሚችሉበትን የእግዚአብሔርን ቃል ጻፈላቸው ተስፋ እንዳይቆርጡ። ስለዚህ ለመጻተኞች፣ ለስደተኞች፣ ለተፈናቃዮች የተጻፈ ቃል ነው። ክርስቲያኖች ዛሬ እኛስ ብንሆን ከዚህ ያነሰ ሕይወት እኮ የለንም። ከሀገራቸው የተፈናቀሉ ብዙ ናቸው። ከዚያም በላይ ደግሞ ከመልካም ነገር የተፈናቀሉ፣ ከበጎ ነገር የተፈናቀሉ፣ ከሃይማኖት የተፈናቀሉ ክርስቲያኖች። ስደት ሀገር ጥሎ ዕቃ አንጠልጥሎ መሰደድ ብቻ አይደለም፣ ባሉበት መሰደድ አለ። የማቴዎስ ወንጌል ምዕራፍ 5 ብፁዓን እለ ይሰደዱ በእንተ ጽድቅ፣ ስለ ጽድቅ ብለው የሚሰደዱ ብፁዓን ናቸው። ውፁዓን እለ ይሰደዱ እምጽድቅ፣ ለሆዳቸው ለኑሯቸው ብለው ደግሞ ከጽድቅ ከወንጌል ከመልካም ነገር የሚሰደዱ ደግሞ ከመንግሥተ ሰማያት የወጡ ናቸው። እግዚአብሔር ከምሕረት ከበጎ ነገር ከመፈናቀል ይጠብቀን፣ ከፍቅር ከመፈናቀል ይጠብቀን። ከትዳራቸው የተፈናቀሉ፣ ከስራቸው የተፈናቀሉ፣ ከበጎ ነገር የተፈናቀሉ ብዙ ሰዎች ናቸው። እነሱን ወደ ቀደመ ክብራቸው፣ ወደ ቀደመ ሃይማኖታቸው፣ ወደ ቀደመ ሰላማዊ ኑሯቸው መድኃኔ ዓለም ክርስቶስ ይመልስልን። በፈተና ምክንያት ከዚህ ግባ በማይባል ምክንያት የሞቀ ትዳራቸውን፣ ያማረ የሰመረ ሃይማኖታቸውን፣ ከመከራ የታደጋቸውን የክፉ ቀናቸውን በትንሽ ምክንያት የተዉ የተፈናቀሉ የተው የተፈናቀልን ብዙዎች ነንና ለእነዚያ ብቻ ሳይሆን ዛሬ እኛም በሐሳብ ለተበታተን በአንዲት ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ጥላ ስር እየኖርን በአንድ መስቀል እየተሳለን በሐሳብ የተበታተናለንና በሃይማኖታችን ምክንያት አንድ እንድንሆን፣ ስለ መንግሥተ ሰማያት ብለን አንድ እንድንሆን፣ ስለ ሀገራችን በሀገራችን ጉዳይ አንድ ሁነን ስለ ሰላም እንድንዘምር ይህ ቃል ዛሬ ለእኛ ያስፈልገናል። በፈተና የሚጸና እሱ የተባረከ ነው። የተወደዳችሁ ክርስቲያኖች ፈተና ማለት ማለፊያ ማለት ነው። ፈተና ማለት መለያ ማለት ነው። ፈተነ መረጠ፣ ለየ። ፈተና ለደካሞች መውደቂያ፣ ለጠንካሮች ደግሞ ማለፊያ፣ ውጤት ማምጫ ማለት ነው። በክርስትና ትምህርት ፈተና አንድ የክርስትናው አካል ነው። አንዳንድ ጊዜ የሚቸግረንና ትንሽ ፈተና ሲነካን ከክርስትናው ዓለም ከክርስትናው ሜዳ ሩጠን የምንወጣው ፈተና የሜዳሊያ ማግኛ የመንግሥተ ሰማያት መግቢያ መሆኑን ስለምንረሳው ነው። የተወደዳችሁ ክርስቲያኖች ያለ ፈተና የሚገኝ ክርስትና የለም፣ አይኖርም። እንኳን ያለ ፈተና የምትገኝ መንግሥተ ሰማያት ይቅርና ያለ ፈተና የሚገኝ ዲግሪ አለ እንዴ? አለ ወይ? ካለም የውሸት ዲግሪ ነው፣ ወይም በገንዘብ የተገዛ ዲግሪ ነው አይደል? ስለዚህ ፈተና ማለፊያ ነው። ፈተና ለጎበዞች ብርታት ነው፣ ድል ነው፣ አቅም ነው፣ የአቅም ማሳያ መለኪያ ነው ለጎበዞች። ስለዚህ ፈተና የክርስትናው አንድ አካል ነው። ጌታ ሲያስተምረን እንዲህ ብሎናል። የዮሐንስ ወንጌል ምዕራፍ 16 ቁጥር 33 ላይ በእኔ ሳላችሁ ሰላም እንዲሆንላችሁ ነግሬያችኋለሁ። በዓለም ሳላችሁ ፈተና መከራ አለባችሁ። ምን አለባችሁ? ምን አለባችሁ? በዓለም ሳላችሁ መከራ አለባችሁ። የምንኖርባት ዓለም መከራ ጸንሳ ሞትን ወልዳ ጦርነትን ወልዳ የምትኖር የምጣር ያለባት ዓለም ናት። ስለ ረሃቡ፣ ስለ ስደቱ፣ እርስ በርስ ስላለመከባበሩ ጌታ ሲያስተምረን እኮ ይሄ የምጣር መጀመሪያ ነው። ዓለም መከራ ጸንሳ ነው የምትኖረው። ፈተና ይሆን ዘንድ ግድ ነው። የማቴዎስ ወንጌል ምዕራፍ 18 ቁጥር 6 ጀምረን ስናነብ ከነዚህ ከታናናሾች መካከል አንዱን በሃይማኖት ምክንያት የሚያሰናክል ሰው ቢኖር በአንገቱ ላይ የወፍጮ መጅ አድርገው በባህር ቢያሰጥሙት ይገባዋል፣ ወይም በንስሐ አስጥመው አንጽተው ቢያወጡት ይሻላል። ነገር ግን መከራ ይመጣ ዘንድ ማሰናከያ ይመጣ ዘንድ ግድ ነው። መከራውን ፈተናውን ስቦ ጎትቶ ለሚያመጣው ግን ወዮለት። ስለዚህ በዓለም ላይ ስንኖር ፈተና ግድ ነው። ያለ ፈተና መኖር አንችልም። በተለይ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ዙፋኗ መስቀል ነው። ከመስቀል አትወርድም። ከመስቀል ካልወረደች ደግሞ ፈተና አለ ማለት ነው። ፈታኞች አሉ ማለት ነው። ስለዚህ ፈተና ማለት ማለፊያ ማለት ነው። ፈተና ሁለት ጠባይ አለው። ትምህርታዊ ፈተናና ሕይወታዊ ፈተና። ትምህርታዊ ፈተና መማር ከጀመርንበት ጊዜ መማር እስከምናቆምበት ጊዜ ድረስ የሚመጣ ፈተና ነው። የትምህርት ፈተና ቢከብደን እናቋርጠዋለን። የትምህርት ፈተና ወደ ዩኒቨርሲቲ ወደ ኮሌጅ ሄደን ነው የምንፈተነው። ካልሄድን አይመጣብን፣ አትድረስብኝ ብለን ቤታችን ዘግተን ከተቀመጥ የሚደርስብን ነገር የለም። ይህ እውቀታችን ለማሳደግ፣ አይምሯችን ለማስፋት፣ ለአገር የተሻለ አበርክቶት ለመስጠት እውቀታችን ለማሳደግ እየሰራን እንማራለን። አዳዲስ ነገሮችን ለማወቅ እንማራለን። ይሄ በፈቃዳችን በአቅማችን ለክተን የምናመጣው ዘር፣ ጎሳ፣ ሃይማኖት፣ ጾታ ሳይለይ ሁሉም አይምሮውን ለማስፋት የሄደ ሰው የሚገጥመው ፈተና ነው። ይህ ትምህርታዊ ፈተና ይባላል። በጊዜ ይወሰናል፣ በእድሜ ይወሰናል፣ በአካባቢ ይወሰናል። ደግሞም ከደከመን የጀመርነውን ትምህርት withdrawal ሞልተን ማቆም እንችላለን። አይደል እንዴ? አንችልም? እንችላለን። ሁለተኛው ፈተና ግን ቋሚ ፈተና ነው። የህይወት ፈተና ነው። የክርስትና ፈተና ነው። የህይወት መምህራችን ቅዱስ ኢዮብ ሕይወት ብርቱ ሰልፍ ናት ይላል። ሁልጊዜ በሕይወት መካከል ሰልፍ አለ። ሁልጊዜ ፈተና አለ። ለምን? ፈታኛችን ሰይጣን የ8000 ዓመት የሥራ የክፋት የሥራ ልምድ ያለው ጥሮታ የማይወጣ ጠላት ስላለን፣ ምን የማይወጣ ጥሮታ የማይወጣ ጠላት ስላለን፣ እኛ ስንተኛ የማይተኛ ጠላት ስላለን፣ እኛ ኑሮ ከብዶን ከቆላ ወደ ደጋ ከደጋ ወደ ቆላ ስንዞር ስንደክም፣ ኑሮ የማይከብደው ስለ ኑሮ የማያስብ ሁልጊዜ ማጣላት ማካሰስ ስራው የሆነ ዲያብሎስን ያህል ፈታኝ ያለንና የህይወት ፈተናችን ሁልጊዜ ነው። የህይወት ፈተናችን ፈተና በራችን ድረስ አንኳኩቶ ይመጣል። ትዳራችን ውስጥ ይመጣል። ትምህርታችን ዓለም ውስጥ ይመጣል። ክርስትናችን ውስጥ ይመጣል። ቤተክርስቲያናችን ውስጥ ይመጣል። ይህን ፈተና ማሸነፍና ከዚህ ፈተና ማምለጥ የምንችለው በፈተና በመጽናት ነው። በፈተና የሚጸና ሰው የተባረከ ነው። ከተፈተነ በኋላ የህይወትን አክሊል የድል አክሊል ይቀበላልና። ፈተናን ሊቃውንተ ቤተ ክርስቲያን በሁለት ይከፍሉታል። እንደምታውቁት ውጫዊና ውስጣዊ ፈተና። ውስጣዊ ፈተና ከራሳችን የሚመነጭ ፈተና ነው። ለጊዜው ከራሳችን መንጭቶ ማህበረሰብን፣ ሀገርን፣ ቤተ ክርስቲያንን የሚጎዳ ፈተና ነው። ለዚህ መፍትሄ ካልተበጀለትና ካልተዘጋጀ ወደ ሀገር የሚዛመት ክፉ ፈተና ነው። ይህን ፈተና ማረም፣ በትምህርት ማረም፣ በሀገር ባህል ሽምግልና ማከም ይቻላል፣ ማድረቅ ይቻላል፣ መፍትሄ ማምጣት ይቻላል። ስለዚህ ውስጣዊ ፈተና የሚባለው የውስጥ አንድነት፣ ኦርቶዶክሳዊ ህብረት አንድነት ማጣት ማለት ነው። ሁለተኛ ውጫዊ ፈተና ከባዕዳን የሚመጣ ነው። በአንድም በሌላም ነገር እኛን የማይወዱን ሰዎች፣ ዓላማችን የማይቀበሉ ሰዎች የሚያመጡብን ፈተና ነው። በልዩ ልዩ ምክንያት ለሚያመጡብን ፈተና ጫና ልዩ ልዩ ስም ይሰጡታል። እነዚህ ፈተናዎች ሁለቱ አንድ ላይ ሲሆኑ ክርስትናችን የሚያንገዳግዱ፣ ሀገራችን የሚያንገዳግዱ፣ እኛነታችን የሚንዱ፣ የአንድነት ህብረታችን የሚንዱ ፈተናዎች ስለሆኑ እነዚህ ፈተናዎች ሲመጡ ፈተናዎቹን ለይተን ካወቅናቸው ማሸነፍ እንችላለን። አንድ ተማሪ ፈተና የሚመጣበትን አካባቢ አውቆ በደንብ አድርጎ ካነበበ ፈተናውን ሊያሸንፍ ይችላል። የትምህርቱን ፈተና ሊያሸንፍ ይችላል። በሕይወታችን የሚመጣውን የክርስትና ፈተና፣ የሕይወት ፈተና፣ የሀገር ፈተና፣ የግለሰብ ፈተና መቋቋምና ማጽናት የምንችለው ፈተና ውጫዊ ነው ውስጣዊ ነው ብለን ለይተን ስናውቀው ነው። መጽሐፍ ቅዱስ ስናነብ ነው። ይህ ፈተና የደረሰባቸው አባቶቻችን ይህን የፈተና ማዕበል መከራ እንዴት አድርገው ጸጥ አደረጉት፣ እንዴት አለፉት ብለን ስናጠና ማወቅ እንችላለን። ስለዚህ ፈተና የውጤት ማግኛ ማለፊያ ነው። ፈተና ከሩቅም ከቅርብም ሊመጣ ይችላል። ፈተና ከምናውቃቸው ሰዎች፣ ከማናውቃቸው ሰዎች፣ ከምናምናቸው ሰዎች፣ ከማናምናቸው ሰዎች ሰይጣን በአንድም በሌላም ነገር ሊያመጣብን ይችላል። ያን ፈተና ግን በፈተናው ጸንተን በሃይማኖት በርትተን ማሸነፍ እንችላለን። እግዚአብሔር አምላካችን ከፈተናው እንድናመልጥ ፈተናው እንድናሸንፍ እግዚአብሔር ይርዳን።
ሁለተኛው የፈተና ምንጮች አራት ናቸው። አንደኛው የመጀመሪያው የፈተና ምንጭ ሰው ራሱ የፈተና ምንጭ ነው። ሰው ለራሱ፣ ሰው ለሀገሩ፣ ሰው ለሃይማኖቱ የፈተና ምንጭ ይሆናል። የፈተና መነሻ ይሆናል። የያዕቆብ መልእክት ምዕራፍ 1 ቁጥር 13 ላይ ያለው ኃይለ ቃል ማንም ሰው እግዚአብሔር ይፈትነኛል አይበል፣ እግዚአብሔር ለክፉ አይፈትንምና። ማንም ሰው እግዚአብሔር ይፈትነኛል አይበል፣ እግዚአብሔር ለክፉ ለመጣል አይፈትንምና። ይልቁንም ሰው ለእያንዳንዱ በራሱ ምኞትና ሐሳብ ሲታለል ሲሳብና ሲታለል ይፈተናል ይላል። ምን ሲል? ሲሳብና ሲታለል። መሳብ እባባዊ ጠባይ ነው። የተንኮል ጠባይ ነው። በራሱ ተንኮል፣ በራሱ ጠባይ፣ በራሱ ሕገወጥ ፍላጎትና ምኞት ሰው ለራሱ ፈተናን ያመጣል። ለማን ፈተና ያመጣል? ለራሱ ፈተናን ያመጣል። እግዚአብሔር ማንንም አይፈትንም ለክፉ። እግዚአብሔር አባት ነው፣ ልጆቹን ለመጣል አይፈትንም። እግዚአብሔር ቸር ነው፣ ልጆቹን ለማራቅ አይፈትንም። ስለዚህ ማንም ሰው እግዚአብሔር ይፈትነኛል አይበል፣ በራሱ ግን አይፈተንም። ሰው በራሱ ምኞትና ሐሳብ ሲታለል ከተፈተነ በኋላ ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአት ደግሞ ሞትን ትወልዳለች ይላል። በሐልዮ በነቢብ በገቢር ኃጢአት ወደዚህ ዓለም የገባው በሶስት ነገር ነው። የወጣው በሶስት ነገር ነው። በማሰብ፣ በመናገር፣ በማድረግ ወደዚህ ዓለም ገባ። ከነቢብ ከገቢር ከሐልዮ ንጽሕት የሆነች ቅድስት ድንግል ማርያም ደግሞ ምክንያተ ድኅነት ሆና ወደ ሀገራችን ወደ ልቡናችን የገባውን ኃጢአት መልሳ አባረረችው። ያስረጀንን ኃጢአት፣ ከእግዚአብሔር ያራቀንን ኃጢአት፣ ያሸማቀቀንን ያሳፈረንን ኃጢአት፣ ኃጢአትን የሚያሳፍረውን መርገምን የሚሽረውን መድኃኔዓለምን ወልዳ እመ አምላክ ወላዲተ አምላክ ዋሱና ነፃ ወጣችን። አስተኀፈረ ኃጢአተ በዲበ ምድር ወሰዐረ መርገመ በዲበ ዕፀ መስቀል ወአብጠለ ሞተ እምሲኦል ወነሠተ ሙስና እምውስተ መቃብር። መድኃኔዓለም ክርስቶስ በመስቀል ላይ ተሰቅሎ 5500 ዘመን ያሳፈረንን ራቁታችንን ያቆመንን ኃጢአትን አሳፈረው። ማን አሳፈረው? ማን አሳፈረው? ያሳፈረንን ዲያብሎስን መድኃኔዓለም በመስቀል አሳፈረው። በመስቀል ላይ ሆኖ መርገማችን ሻረ። በመስቀል ላይ ሆኖ በረከትን ሰጠን። ስለዚህም አምላክ ወላዲተ አምላክ በሐልዮ በነቢብ በገቢር የገባውን ኃጢአት በሔዋን ምክንያት የመጣውን ኃጢአት በእመቤታችን ምክንያት እንዲወጣ ተደረገ። ስለዚህ ሰው የፈተና ምንጭ እራሱ ነው። ልዩ ፍላጎት፣ ልዩ ምኞት ከተሰጠው በላይ፣ ከታዘዘው በላይ፣ ከተደረገለት በላይ በራሱ ልዩ ፍላጎትና ህገወጥ ምኞት በመፈለግ በእግዚአብሔር ያልተፈቀደ ምኞት ህገወጥ ነው። ህገወጥ ቤት ብቻ አይደለም ያለው፣ ህገወጥ ፍላጎት ከመጽሐፍ ቅዱስ ውጭ የሆነ፣ የፈጠረን እግዚአብሔር ከሰጠን ውጭ የሆነ ነገር ሁሉ ህገወጥና ልዩ ፍላጎት፣ ልዩ ምኞት ነው። ስለዚህ ሊቃውንተ ቤተ ክርስቲያን የማቴዎስ ወንጌል ምዕራፍ 10 ቁጥር 42ን ሲተረጉሙ እንዲህ ይላሉ። ወሰብአ ቤቱ ይጻረሮ ለሰብእ፣ ሰውን ቤተሰቡ ይጣሉታል የሚለውን ሕዋሳቶቹ ይጣሉታል። የሰው የፈተና ምንጮቹ ጠላቶቹ ጎረቤቶቹ አይደሉም። የመጀመሪያ የሰው ጠላቶቹ ሕዋሳቶቹ ናቸው። ሕዋሳቶቹ ናቸው ማለት መላ ሰውነቱ። በእውነት ጎረቤቶቻችን እኮ አሁን አንገናኝም። እንደ ድሮ ቡና መጠጣት፣ እንዴት ዋልክ እንዴት አደርክ የለም። አሁን ፈተና የሆኑን የራሳችን ሕዋሳቶች ናቸው። ፈተና የሆነን ጆሮአችን ነው። ፈተና የሆነን ምላሳችን ነው። ፈተና የሆነን እግራችን ነው። አይደለም ወይ ክርስቲያኖች? እንደ ሀገር፣ እንደ ቤተ ክርስቲያን፣ እንደ ግለሰብ ላጣነው ሰላም የፈተና ምንጭ እኮ ምላሳችን እኮ ነው።
ጆሮአችን በትክክል የሚገባውን የእግዚአብሔር ቃል ባለመስማቱ እኮ ነው። ያልሰማ ጆሮ ምንድን ነው የሚባለው? ኧረ በመድኃኒዓለም የት ሄዳችሁ? ያልሰማ ጆሮ ምን ያጣላል? አቤት ጎረቤት አይደለም ያጣላው። መጀመሪያ ቃለ እግዚአብሔር ያልሰማ ጆሮ ከእግዚአብሔር ጋር ያጣላል። ቀጥሎ ከራስ ጋር ያጣላል፣ ከሚስት ጋር ያጣላል፣ ከልጅ ጋር ያጣላል፣ ከአለቃ ጋር ያጣላል፣ ከመስሪያ ቤት ሰዎች ጋር ያጣላል። እንዲያው ሰው በጣም ጎረቤቱ የራሱን ኃጢአት ወደ ሰው ማራቅ ስለሚፈልግ ያልሰማ ጆሮ ምን ያጣላል? ከእግዚአብሔር ጋር ያጣላል። ምክንያቱም ዘቦ እዝን ሰሚዐ ለይስማ፣ ጆሮ ያለው የማንን ቃል ይስማ? የማንን ቃል ይስማ? የእግዚአብሔርን ቃል ይስማ ተብሏል። ወንጌል ያልሰማ ጆሮ፣ የክርስቶስን የምስራች ያልሰማ ጆሮ ወንድሙን መውደድ አይችልም፣ እናቱን መውደድ አይችልም። ክርስቶስ በመስቀል ላይ ሆኖ ዋጋ የከፈለለት ወንድሙን ለወንድሙ ዋጋ አይከፍልም፣ ለወንድሙ ፍቅር አይሰጥም። ስለዚህ መጀመሪያ ያልሰማ ጆሮ ከብዙ ነገር ጋር ነው የሚያጣላል። ያልሰማ ጆሮ ከትምህርት ጋር ያጣላል። እየሰማችሁ ነው? ከማን ጋር ያጣላል? ከማን ጋር ያጣላል? ቁጭ ብለህ ተምረህ ካልሰማህ በፈተና ጊዜ መመለስ አትችልም። ከብዙ ጋር ነው የሚያጣላው። እግዚአብሔር እንድንሰማ ማን ይርዳ? እግዚአብሔር ይርዳ። ስለዚህ ሕዋሳቶቻችን ፈተናዎች ናቸው። የመጀመሪያ ሔዋን የተፈተነችው በራሷ ሕዋሳቶች ነው። የዲያብሎስ ፈታኝነት እንዳለ ሆኖ ሔዋን በጆሮዋ የማይገባውን ሰማች፣ በእጇ የማይገባውን ቆረጠች፣ በእግሯ ወደማይገባባት ቦታ ሄደች፣ በዓይኗ ክፉ ነገር አየች፣ ጎመጀች። ወአፍተዋ ከመ ትብላዕ እምዕፀ በለስ። ሰይጣን አነቃቃት፣ አስጎመጃት፣ ደስ ፈቅ አሰኛት። የሰማይና የምድር ንግሥት አንቺን የሚመስል የሌለ ሲላት ሔዋን በሌለ ከንቱ ውዳሴ ተጠለፈች። በሌለ ምን ሲኖር እኮ መልካም ነው። እንዲያው አንዳንድ ጊዜ አፍንጫ የሌላቸው ሴቶች አፍንጫ ሰለክላካ በተውሶ ፀጉር ያሉ ሴቶች ይቅርታ አድርጉልኝ፣ እናንተን አይደለም፣ ማርያምን እናንተን አይደለም። በአንጻረ በለስ የሚላለ ሊቃውንት እንደሚያውቁት እና በተውሶ ፀጉር ያለችዋን እንዴ አንቺ እኮ ፊትሽ ከህንድ ፀጉርሽ ከቻይና ነው ሲሏት ደስ ፈቅ የምትል ከሆነ በሌለ ነገር ላይ መደሰት። ሔዋን በዲያብሎስ ምክር ተታላ ያመጣችው መዘዝ ነው። አጭሩ እንደኔ ያለው ረጅም ሲሉት ደስ ይለዋል። እንዲህ ቁመት አድርጎ ያድር። ዋናው ባለን ነገር መመካትና መጠቀም ነው። የሌለንን ነገር ተስፋ እያደረግን ላይመጣ ተስፋ ማድረግ ዋጋ አይሰጥም። ስለዚህ ሔዋን በእነዚህ ሁሉ በጆሮዎቿ ሁሉ ፈተና መጣባት። በጆሮዋ የመጣውን ፈተና የሰማይና የምድር ንግሥት ነሽ የሚባለውን ፈተና ማለፍ ስላልቻለ በጆሮዋ የገባ ሰይጣን በእግሯ ገባ፣ በእግሯ የገባ ሰይጣን በአፏ ገባ። የተወደዳችሁ ክርስቲያኖች ሐዋሳ ነው እንደማይነገር አውቃለሁ። ሰይጣን ጾም የሚሽርበትና የሚጾሙ ሰዎችን ክብር የሚያሳጣበት አሳ ይባላል። ምን ይባላል? ምን ይባላል? እንዲሁ ይገርማችኋል። ጾሙ ስንት ቀን ነው ብሎ የሚጠይቅ ሰው የለም። የማይቀሩ ጥያቄዎች አሉ በቤተ ክርስቲያን። ጾም ሲገባ አሳ ይበላል አይበላም? የጾም መፍቻ የቅዳም ስዑር ቀን ደግሞ በስንት ሰዓት ይታረዳል? Common ጥያቄዎች ናቸው። አንዷን ጊዜ ቅዳም ስዑር ዕለት ደወለና ምን ሊለኝ ነው ብዬ ስል መምህር አለኝ። አቤት አልኩት። ስንት ሰዓት ነው የሚታረደው ዛሬ አለኝ። አይ ከእኔ ስንት ሰዓት ነው ቅዳሴ የሚገቡ ማህሌት የሚቆሙ ብለህ ጠይቅ፣ ሪፈራል ከፈለግ ደግሞ ያስተራረዱን ነገር ቄራ ጠይቅ አልኩት። ምክንያቱም ባለሙያዎች እነሱ ናቸው። የዶሮ አራጅ አይደለሁ፣ በሬ አራጅ አይደለሁ። እንዲህ አይነት ጥያቄዎች አሉ። አሳ ይበላል አይበላም፣ ቤተ ክርስቲያን አይበላም ብላ አስተምራለች። አንድ ጊዜ አይበላም ከተባለ አይበላም ነው። ስንት ነገር ትተን አይደል? ጾሙን ምክንያት አድርገን ከጾሙ ለመባረክ ስንት ነገር ትተናል። ግን በዚያች በቀዳዳዋ በኩል ሰይጣን እየገባ በነ በሌ ጊዜ ይበላ ነበረ። በቃ ተው ተብለሃል፣ ተው ነው። ለክርስትና ተብለህ እኮ ነው ተው የተባልከው አይደለም? ለማን ተብለህ ነው? ለማን ተብለህ ነው ተው የተባልነው? ምግብ የተውነው ለማን ብለን ነው? ለክርስትናችን ብለን እኮ ነው። ለተሻለው ነገር ብለን እኮ ነው። ስለዚህ ሰይጣን የተውነውን ነገር እያነሳሳ እያሟሟቀ በሆዳም ሰዎች በኩል አድርጎ ይመጣባቸዋል። ሰይጣን ይገርማቸዋል። የእገሌ ይበላል ብለዋል። ቤተ ክርስቲያን አወዛጋቢ ጉዳይ ከሆነ ብላ በብፁዕ አቡነ ተክለ ሃይማኖት ጊዜ አሳ በጾም አይበላም ብላ በሲኖዶስ በሚገባው ቤተ ክርስቲያን ዘግታዋለች ፋይሉን። የተዘጋ ፋይል እያመጣ ሰይጣን ሲበጠብጠን ይውላል። በጣም ብዙ ጥቅስ ተበጀልን። ስለ ሃይማኖታችን ብለን ካልተውነው ጥቅስ አያቆመንም። ምዕመናን እየሰማችሁኝ ነው? ስለ ማን ብለን እንተው? ስለ እግዚአብሔር ብለን የበሬውን የላሙን የፍየሉን ስጋ እንደተውነው ክፉን ነገር እንደተውነው ሁሉ አምነን እስካልተውነው ድረስ ከዚህ የበለጠ ጥቅስ ማብራሪያ ቢገኝም ልቡናችን እስካልተወው ድረስ መተው አንችልም። ሰይጣን ደግሞ አወዛጋቢ ጉዳይ ይወዳል። አወዛጋቢ አጀንዳ ይወዳል። የተዘጋውን አጀንዳ እየከፈተ በጾም በኩል የሚመጣብን ሰይጣን ስለሆነ፣ ስለዚህ በአሳ በኩል የመጣውን ሰይጣን ምን ማለት ይቻላል? ማሸነፍ ይቻላል። ማሸነፊያው በምንድን ነው? ባለመብላት። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ስንዱ እመቤት አወዛጋቢውን ጉዳይ ዘግታዋለች ብለን መዝጋት። ስለዚህ የፈተና ምንጮቻችን በጆሮአችን የምንሰማቸው በዓይናችን የምናያቸው ክፉ ነገሮች አሉ። በእውነት በዚህ ዘመን ሰማዕት ማለት በዓይናችን ከምናያቸው በጆሮአችን ከምንሰማቸው ዓለም አቀፍ፣ ዓለም ወለድ፣ ዘመን ወለድ፣ globalization ወለድ ፈተናዎች መጠበቅ ትልቅ ክርስትና ነው። ስለዚህ አንዱ የፈተና ምንጭ ከምናነበው፣ ከምንሰማው፣ ከምናየው የሚመጣ ስለሆነ ከዚህ ፈተና እንድንጠበቅ እግዚአብሔር ይርዳን። ከሦስቱ መጽሐፈ መነኮሳት አንዱ ማር ይስሐቅ እንዲህ ይላል፣ ደውያትሰ ኢኮና ርሑቃተ አላ ይነቅዓ እምታሕተ እግርከ። ፈተና ከሩቅ አይመጣም፣ ከዚያው ከአንተ ስሜት ነው የሚመጣው ይላል። ከስሜታችን ከልዩ ፍላጎታችን ከሚመጣ ፈተና ማን ይጠብቀን? ማን ይጠብቀን? አባታችን መድኃኔዓለም ይጠብቀን። ሁለተኛው የፈተና ምንጭ ከስራ ባልደረባ፣ ከቤተሰብ፣ ከጓደኛ፣ ከተፈጥሮ አደጋ የሚመጣ ፈተና አለ። ይህን ለማወቅ ለመረዳት መጽሐፈ ኢዮብ ምዕራፍ 1 እስከ ቁጥር 3 ድረስ አነቡት። ኢዮብን የገጠሙት ፈተናዎች አምስት ናቸው። የመጀመሪያው ፈተና የገንዘቡ መጥፋት። ቀላል ገንዘብ እንዳይመስላችሁ የገንዘቡ መጥፋት ስል ኢዮብ እጅግ የተከበረ አለ የተባለ ባለጸጋ ነበረ። በዚያ ዘመን መጽሐፍ ቅዱስ የሀብቱን ብዛት እንደሚቆጥረው በብር በእንስሳ እጅግ ብዙ የሚባል ሀብት ያለው ሰው ነበረ። ግን እግዚአብሔርን የሚያመልክ ሰው፣ ማንን የሚያመልክ? እግዚአብሔርን የሚያመልክ ሀብታም፣ በሀብቱ የማይመካ በእግዚአብሔር የሚመካ ሀብታም ነበር። ዖፅ በምትባል አገር ኢዮብ የሚባል እግዚአብሔርን የሚፈራ ባለጸጋ ነበረ። ማንን የሚፈራ? ማንን የሚፈራ? ባለጸጎች፣ ባለስልጣኖች እግዚአብሔርን እንዲፈሩ ማን ይርዳቸው? ማን ይርዳቸው? እግዚአብሔርን ሲፈሩ እኛን ይፈሩናል። የንጉሡ ልጆች ናቸው ብለው ያከብሩናል። በእግዚአብሔር አርአያና ምሳሌ የተፈጠሩ ናቸው። እነሱን መጉዳት፣ እነሱን ማሳደድ አምላካቸውን ማሳዘን ነው ብለው ያከብሩናል። እግዚአብሔርን እንዲፈሩ እግዚአብሔር ልቡና ይስጣቸው። ኢዮብ አምስት ፈተናዎች ገጠሙት። የመጀመሪያው የሀብቱ መጥፋት፣ ሁለተኛ የልጆቹ መሞት። 10 ልጅ በአንድ ቀን ሞተበት በተፈጥሮ አደጋ። እየበሉ እየጠጡ ሳሉ ነፋስ አውሎ ተነሳና አጠፋቸው ይላል። ሶስተኛው የአካሉ መቁሰል፣ አራተኛው በሚስቱ ዘንድ መናቅ መጠላት፣ አምስተኛው እጅግ በሚወዱት ጓደኞቹ ዘንድ፣ በሶስት ጓደኞቹ ዘንድ መገለል ደረሰበት። በሀብት የመጣበትን ፈተና፣ በአካሉ የመጣበትን ፈተና፣ በሚስቱ በኩል የመጣበትን ፈተና፣ በጓደኞቹ በኩል የመጣበትን ፈተና እግዚአብሔርን ይዞ ተቋቋመው። በፈተና ጸና። ሰይጣን ፈተነው፣ ከእግዚአብሔር ዘንድ ከሰሰው። ሰይጣን ዓለምን ዙሬ መጣሁ አለው እግዚአብሔርን። ቅዱሳን መላእክት ለምስጋና ይቆማሉ ከእግዚአብሔር ፊት። ሰይጣን ደግሞ እኛን ለመክሰስ ይቆማል። የት መጣህ አለው እግዚአብሔር። ዓለምን ዙሬ መጣሁ አለ። ሰይጣን በነፃ ያለ ትራንስፖርት ዓለምን ይዞራል። ምን ዓለምን መዞር ብቻ እኛንም ያዞረናል እንጂ እሷ ያዞረ የሚያንከራትተን። ሰይጣን እንዲህ ብሎ ሲከስ ወዳጄ ኢዮብን አየኸው አለው። ቅድም የዘረዘርኳቸውን ኢዮብ አንተን የሚያመልከው ሀብት ስላለው ነው። ኢዮብ አንተን የሚያመልከው ውበት ስላለው ነው። ኢዮብ አንተን የሚያመልከው ሚስት ስላለው ነው። ኢዮብ አንተን የሚያመልከው ጓደኞች ስላሉት ነው ብሎ ፈተነው። በእነዚህ ሁሉ ፈተና እነዚህን ሁሉ ውሰድ፣ ነፍሱን ግን አትውሰድ ብሎ እግዚአብሔር ፈቀደለት። ኢዮብ በእነዚህ ሁሉ ፈተናዎች ከእግዚአብሔር መልካሙን ተቀብለናል፣ ክፉውንም እንቀበላለን ብሎ በሃይማኖት ጸና። ኢዮብ በመከራ ውስጥ ሆኖ እግዚአብሔር ይመስገን አለ። ማን ይመስገን? ማን ይመስገን? ሚስቱ እግዚአብሔርን ተወው ይበቃናል አለችው። ቁስለኛ ሁኜ እግዚአብሔርን አመልካለሁ አለ። ልጆቼም ቢሞቱ ሀብቴም ቢጠፋ አንቺም ብትጠይኝ ጓደኞቼም ቢንቁኝ እግዚአብሔር ከዚህ ሁሉ በላይ ነውና ሁሉን ሰጥቶኛልና እግዚአብሔር ይመስገን አለ። ማን ይመስገን? ሰይጣን የሚያመጣብንን ፈተና የምናሸንፈው እግዚአብሔር ይመስገን ስንል ነው። ዝም ስንል ሰይጣን ይናደዳል። በደረሰችብን ትንሽ ፈተና አገር ይያዝ፣ ደወል ይመታ፣ ሕዝብ ይሰብሰብ ስንል ሰይጣን ይስቃል። ሌላ ፈተና ያመጣልናል። ስለዚህ ኢዮብ በመታገሱ በያዕቆብ መልእክት ምዕራፍ 4 ቁጥር 11 ላይ የታገሱ ሰዎችን ብፁዓን እንላቸዋለን። ኢዮብ እንደታገሰ ሰምታችኋል፣ እግዚአብሔርን ፈጽሞለታል። እግዚአብሔር ቸርና ይቅር ባይ ነውና። ኢዮብ የትዕግስት መምህር ሆነ፣ የትዕግስት አባት ሆነ። ከታገሰ በኋላ እንደገና እግዚአብሔር የኢዮብን ሀብት ባረከ። ኢዮብን እንደገና መልሶ ሰራው። መጽሐፈ ኢዮብ ምዕራፍ 42 ቁጥር 10 ላይ ስታነቡ እግዚአብሔር ለኢዮብ እንደገና እጥፍ ልጆች፣ እጥፍ ሀብቱን እጥፍ አድርጎ መለሰለት። አካሉን እንደገና መለሰለት። ኢዮብ ከቁስሉ ከዳነ በኋላ፣ ኢዮብ እንደገና ተመልሶ ከተሰራ በኋላ፣ ኢዮብ እንደገና የትዕግስት መምህር ከሆነ በኋላ ለጓደኞቹ ጸለየላቸው፣ መስዋዕት አቀረበላቸው፣ ከእግዚአብሔር አስታረቃቸው። ስለዚህ በትዕግስት እንደገና መሰራት እንችላለን። እንደገና ያጣነውን ማግኘት እንችላለን። በፈተና የሚጸና እሱ የተባረከ ነው። ከተፈተነ በኋላ የሕይወትን አክሊል ያገኛልና። ኢዮብ ከተፈተነ በኋላ ሚስቱን አገኘ። ኢዮብ ከተፈተነ በኋላ ጓደኞቹን አገኘ። ኢዮብ ከተፈተነ በኋላ ሙሉ አካሉን አገኘ። ጸና፣ በረታ። ስለዚህ በፈተና መጽናት ያበረታል። ስለዚህ ከጓደኛ የሚመጣ ፈተና፣ ከመስሪያ ቤት የሚመጣ ፈተና፣ ከቤተሰብ የሚመጣ ፈተና፣ ዳንኤል ከጓደኞቹ በመጣበት ፈተና ተፈተነ፣ ግን ፈተናውን ድል አደረገ። ፈተናው የአንበሶቹን አፍ ዘጋ። ሦስቱ ወጣቶች ከጠላት በመጣባቸው ፈተና ተፈተኑ፣ ወደ እሳት ተጣሉ፣ ግን ፈተናውን አለፉ። ሦስቱ ወጣቶች እሳቱን አጠፉ። መጀመሪያ ከልቡናቸው ፍትወት እኩያት አጣው ያገኙትን ከመብላት ተቆጠቡ። የራሳቸውን ነቀልቃላዊ ክፉ ስሜት፣ ልብላ ልብላ የሚል ስሜት ከልቡናቸው አጠፉ። ከባቢሎን ምድር ላይ አምልኮተ ጣዖትን አጠፉ። ከእሳት ውስጥ ደግሞ እሳቱን አጠፉ። እሳቱን አጥፍተው ቦታውን ቀየሩት። እሳት የሚነድበትን ቦታ የቅኔ ማህሌት ቤተ መቅደስ አደረጉት። ንባርኮ ለአብ ወልድ ወመንፈስ ቅዱስ፣ አብ ወልድና እናመሰግነዋለን። ያቃጥላቸው የመጣውን እሳት ደቀ መዝሙር አድርገው እንዲያመሰግን አደረጉት። ምክንያቱም እንዲህ ብለዋል፣ ይባርክዎ እሳት ወላህበ እግዚአብሔር፣ እሳትና ወላፈኑ ማንን ያመሰግናሉ? ሊያቃጥላቸው የመጣውን እሳት ቀንተው ደቀ መዝሙር አደረጉት። ባቢሎናውያን እሳት ያነደዱበትን ምድጃ ቤተ መቅደስ አድርገው የምስጋና መዝሙር አደረጉት። የሶስቱ ወጣቶች መዝሙር ይባላል። የማን መዝሙር? የማን መዝሙር? ወጣቶች እባካችሁ የሃይማኖት መዝሙር፣ የድል መዝሙር፣ የአሸናፊነት መዝሙር ሊኖረን ይገባል። እሳት የሚያጠፋ መዝሙር፣ ክፉ ምኞትን የሚያጠፋ መዝሙር፣ አምልኮተ ጣዖትን የሚያጠፋ መዝሙር፣ እግዚአብሔርን አምላክነት ድል አድራጊነት የሚገልጽ መዝሙር ሊኖረን ይገባል። ግነዩ ለእግዚአብሔር እስመ ለዓለም ምሕረቱ፣ ምሕረቱ ለዘላለም ነውና ሁሉን የፈጠረ ሁሉን የሚገዛ እግዚአብሔርን አመስግኑ። ማንን አመስግኑ? ማንን አመስግኑ? እሳቱን የሚያጠፋውን እሳቱን ለምስጋና የሚያዘጋጀውን እግዚአብሔርን አመስግኑ። ስለዚህ ሶስቱ ወጣቶች በጓደኛ ከራሳቸው የመጣውን ፈተና አሸንፈው ድል አድራጊ ሆነው የሃይማኖት መምህሮቻችን ሆነዋል። ወአጥፍኡ ላህበ እሳት፣ የእሳትን ኃይል አጠፉ። እሳት ማጥፋት እኮ ቀላል ነው። እሳትን እኮ የእሳት አደጋ ሰራተኛ ያጠፋዋል። እሳትን እኮ ሰዎች በቅጠል ያጠፉታል። እሳትን እኮ በቀላል ነገር ማጥፋት ይቻላል። ግን ሶስቱ ወጣቶች በጉልበት አይደለም እሳቱን ያጠፉት፣ በሃይማኖት ነው ያጠፉት። ጉልበተኛ ሰዎች እኮ አንበሳ መለጎም ሊችሉ ይችላሉ። ግን ዳንኤል አንበሳውን የለጎመው በጸሎቱ ነው። ስለዚህ የጉልበት ኃይል አልተጠቀሙም እኮ። ሶስቱ ወጣቶች እኮ ታስረው ወደ እሳት ሲጣሉ ባለስልጣን ናቸውና ለጉልበት እነሱ ይቀርቡ ነበረ። ግን በሃይማኖት ጉልበት አያስፈልግም። ጸሎት ነው ጉልበት በሃይማኖት፣ እምነት ነው ጉልበት በሃይማኖት። ስለዚህ ከጓደኛ የሚመጣውን ፈተና፣ ከቤተሰብ የሚመጣውን ፈተና፣ ከመስሪያ ቤት የሚመጣውን ፈተና በሃይማኖት ጸንተን ማሸነፍ እንችላለን። ሶስተኛው ፈተና ከሰይጣን የሚመጣ ፈተና ነው። በተደጋጋሚ የምትማሩት የምታውቁት ፈተና ነው። ከመጀመሪያው ሰው ከአባታችን ከአዳም፣ አባታችን አዳም ከመላእክት አንድነት ከገነት ከወጣ ጊዜ ጀምሮ በሰዎች ላይ ያለ ፈተና ነው። ከቀዳማዊ አዳም ጀምሮ እስከ ዳግማዊ አዳም እስከ ኢየሱስ ክርስቶስ ሰይጣን በሰዎች ላይ የሚያመጣው ፈተና ነው። አዳምን በመብል ያታለለ፣ አዳምን ከገነት ያወጣ፣ አዳምን ከብርሃን ልብስ አራቅቶ ራቁቱን ያቆመ፣ አዳምን ሁሉ ካለባት ከገነት ሁሉ ከሚገኝባት ከመላእክት ኅብረት አውጥቶ ምድረ ፋይድ ያወረደ፣ ሁሉ ካለበት ምንም ወደሌለበት ያወረደ ሰይጣን ወደ ዳግማዊ አዳም ወደ ኢየሱስ ክርስቶስ መጣና ዳቦውን እንጀራ አድርግና እንብላ አለ። ሰይጣን በሚበላ ነገር ይፈትናል። በምን ይፈትናል? በምን ይፈትናል? እንብላ። አሁን ሰይጣን ይበላል? ሰይጣን አለው። አምላካችን መድኃኒታችን ኢየሱስ ክርስቶስን በቆሮንቶስ በረሃ በሶስት ነገር ፈተነው። በሚበላ ነገር፣ ሁለተኛው በሕይወት፣ ከተራራው ላይ ውረድና ውደቅ ነው ያለው። የሕይወት ፈተና ነው ይሄ። ሶስተኛው ደግሞ በሚታይ ነገር፣ የዓለም መንግስታት ሁሉ የኔ ናቸው፣ እነሱን እንድሰጥ ስገድልኝ አለው። ወአርአዮ ኩሎ መንግስታት ዓለም፣ የዓለም መንግስታት የኔ ናቸው አለ ሰይጣን። እውነትም የእሱ ናቸው። እንደፈለገ የሚያዝዛቸው፣ ግብረ ሰዶም የሚያሰራቸው፣ ኃጢአት የሚያሰራቸው፣ እግዚአብሔርን ያስካዳቸው የኔ ናቸው አለ ሰይጣን። ግን እግዚአብሔር የእሱ እንዳልሆኑ ስለሚያውቅ ሐሳቡን አልተቀበለውም። ስገድልኝና ሰይጣን በመያዣ ነው። ይህን አድርጉልኝና ላድርግላችሁ ነው የሚለው። መጨረሻ ላይ ግን አያደርግም። ሰይጣን ምን አለውና? ምን አለው ሰይጣን? ሀብት አለው። የድሃ ድሃ የሚባል ሰይጣን ነው። ማን ነው የድሃ ድሃ የሚባለው? ማን ነው የድሃ ድሃ የሚባል? ሰይጣን። የሚበላው የሚጠጣውን እጅ እግር ያለን ሰዎች ሰርተን ማግኘት እንችላለን። ድሃ ማለት እግዚአብሔርን ማጣት ማለት ነው። እግዚአብሔር የለሽ ማለት ነው። ስለዚህ ሰይጣን በዚህ አምሳል በቆሮንቶስ በረሃ አምላካችን እግዚአብሔርን ፈተነው። አምላካችን እግዚአብሔር በቀረቡት ፈተናዎች ሁሉ ድል አድርጎ ሰይጣንን ከእኛና ከወገኖቻችን አራቀልን። ሁር እምድኅሬየ ሰይጣን፣ አልተሳካልህም። አዳምን አብልተህ ራቁትን አቁመዋል፣ እኔን ግን ማሸነፍ አትችልም ብሎ አሸናፊያችን ሰይጣንን እግዚአብሔር አሸነፈልን፣ ድል ነሳልን። ዛሬ እኛን የሚያሸንፈን የተሸነፈ ሰይጣን ነው። ማን ነው የሚያሸንፈን? በመስቀል የተሸነፈ ሰይጣን፣ ድል የተነሳ ሰይጣን፣ የታሰረ ሰይጣን። ምንኛ ደካማ ብንሆን ነው። ሰይጣን እኛን መጥቶ ነው ቤታችን ነው የሚፈትነን፣ በምኞታችን ነው የሚፈትነን፣ በምንበላው ነው የሚፈትነን፣ ባለን ነገር ነው የሚፈትነን። ክርስቶስ ግን ወደ ቆሮንቶስ በረሃ ነው ሂዶ ሰይጣንን ከቦታው ሂዶ አባረረው። ምድረ በዳው የሰይጣን መኖሪያ አራዊት መኖሪያ ነበረ። ሰይጣንን አባረረና ገዳመ ቆሮንቶስን መሰረተልን። እኛን ሰይጣን ስለሚንቀን መጥቶ ይፈትነናል። ክርስቶስ ግን ሂዶ አባረረው። ከገዳመ ቆሮንቶስ አባረረው፣ ከዓለም ላይ አባረረው። ከእኛ ልቡና ሰይጣንን አባረረው። ማን አባረረው? ተባረዋል። በጆሮአችን ክፉ ወሬ እያመጣ በእጃችን ኃጢአት እያሰራ የሚበድለንን ሰይጣን መድኃኔዓለም ክርስቶስ አባረረልን። ስለዚህ ከሰይጣን የሚመጣ ፈተና በምክንያት የሚመጣ ፈተና ነው። ሰይጣን ትንሽ ቀዳዳ ካገኘ ያሰፋዋል ተብሏል። ለይመረከ ወይ ተሀብዎ ፍኖተ ለሰይጣን፣ ለሰይጣን መንገድ አትስጡት፣ ፋንታ አትስጡት፣ ፋታም አትስጡት ለሰይጣን። በጸሎት ማራወጥ ነው፣ በዳዊት ማራወጥ ነው፣ በእምነት ፋታ ማሳጣት ነው። ፋንታ አትስጡት። ትንሽ ቀዳዳ ካገኘ እሱ ያሰፋዋል። አንድ ነገር ከተባለ አሉ ብሎ ይጨምራል። አሁንማ ተመችቶታል ሰይጣን ወሬ ለማስፋፋት ምቹ ዘመን አግኝቷል። ምቹ ልቡን አግኝቷል። ምቹ ጆሮ አግኝቷል። የማይጸልይ ጆሮ ለሰይጣን የተመቻ፣ የማይጸልይ ክርስቲያን ለሰይጣን የተመቻቸ ነው። ወንጌል የማይሰማ ክርስቲያን የዓለምን ቅራቅንቦ ለመስማት 24 ሰዓት ማህበራዊ ሚዲያው ከልቡናችን ገብተዋል። ከቤታችን ምን ከቤታችን ብቻ መኝታ ቤታችን ገብተዋል። ድሮ ድሮ ሕፃናት ሲተኙ እናት እያባበለች ጡት እያጠባች ነበር ምንተኛ። እኛ በቲክቶክ እየተባበልን አይደል እንቅልፍ ይመጣልን አይደለም ወይ? መልካም ከሆነ የምናየው መልካም ነው። ያሊያ ግን ሰይጣን ገዝቶናል። በ globalization ዓለም በቀደደው ቀዳዳ በኩል ዓለም ባወጣው የሰይጣን መንገድ እያስጓዘን ነው ማለት ነው። ስለዚህ ለቃለ ወንጌል ጊዜ ይኑረን፣ ለቅዳሴ ጊዜ ይኑረን። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ የዕለት እንጀራችን ዛሬ ስጠን። የዕለት እንጀራ ማለት እኮ የሚበላው ዳቦ እንጀራ የሚጠጣው ወይን ብቻ እኮ አይደለም። የዕለት እንጀራ ማለት ኦርቶዶክሳዊት ተዋሕዶ ቤተክርስቲያን በየዕለቱ የምታቀርበው ማህሌቱ እኮ ነው የዕለት እንጀራ የተባለው። ቅዳሴው እኮ ነው የዕለት እንጀራ የተባለው። ሰዓታቱ እኮ ነው የዕለት እንጀራ የተባለው። ግሳዌው እኮ ነው የዕለት እንጀራ የተባለው። ዳቦውንማ ባንልስ ወጥተህ ወርደህ ተበድረህ ጠለቅተህ ሳትበላ አታድር። ንስሐ ነው የዕለት እንጀራ የተባለው። ስለዚህ የተወደዳችሁ ክርስቲያኖች የዕለት ዜና የምንፈልገውን ያህል የዕለት ዜና ወንጌል ነው። ብዙ ሰው ከሕፃናት ጋር የሚጣላው በተለይ በቀደመው ዘመን ቃና የሚባል እንትን ነበረ። አቤት ምን የሚባል ጉባኤ ቃና ነው የማውቀው። ቃና የሚባል ነበረ፣ ባልና ሚስት የሚያጣላ። ሕፃናት ደግሞ የራሳቸው ዓለም አላቸው። መልካም ነው። በዚያ መሀል ላይ አባወራ ደግሞ የዕለቱን ዜና መስማት ይፈልጋል። ቴሌቪዥኑ ላይ ሪሞት ይዞ ጦርነት፣ ሕፃናት የእኛን ልንከፍት ነው ይላሉ። ሴቶች ቃናን ልንከፍት። ዛሬ ምን ነው እናንተ ላይ አልወርድ አልኩ። እንዴት ነው? ይቅርታ ይቅርታ፣ ወንዶች ይቅርታ፣ ስለሚያማቸው ነው። አንዳንድ ጊዜ እንዲህ አይነት ጠብ ይፈጠራል። የዕለት ዜና ለመስማት ለስጋችን ይህን ያህል ከጓጓን ዓለም እንዴት ዋለች አደረች፣ ጦርነቱ በረደ፣ ቀጠለ፣ እገሌ ወደቀ፣ እገሌ ተሾመ፣ ተሻረ ለማለት ይህን ያህል ጉጉት ካለ የሰማያዊውን መንግስት የዘላለማዊ ንጉሥ የእግዚአብሔር ወንጌል ለመስማት የዕለት ዜና፣ የዕለቱን ቅዳሴ፣ የዕለቱን ሰዓታት፣ የዕለቱን ወንጌል፣ የዕለቱን የንስሐ ክፍል፣ የዕለቱን ትምህርት ለመስማት፣ የዕለቱን ውዳሴ ማርያም ለመጸለይ እግዚአብሔር ያንቃን ያትጋን። ስለዚህ ከሰይጣን የሚመጣ ፈተና ክፉ ፈተና ነው። ያርቅልን መድኃኔዓለም ክርስቶስ። አራተኛው የፈተና ምንጭ ከእግዚአብሔር የሚመጣ ፈተና ነው። ለመልካም የሚሆን ፈተና ነው። መውጫ ያለው ፈተና ነው። ኦሪት ዘፍጥረት ምዕራፍ 22 ቁጥር 1 ወእምድኅረዝ መዋዕል አመከሮ እግዚአብሔር ለአብርሃም ወይቤሎ አብርሃም አብርሃም ሡዕ ሊተ ይስሐቅሃ ወልደከ ዘታፈቅር። ከዚህ በኋላ እግዚአብሔር አብርሃምን ፈተነው። ከምን በኋላ?
እንደ ሰማይ ከዋክብት ዘርህን አበዛዋለሁ፣ እኔ ጋሻ ሆናለሁ ካለው በኋላ ከአንተ ንጹሕ ዘር ይስሐቅ የሚባል ትወልዳለህ ብሎ በቃል ኪዳን ካጸናው በኋላ ከዚህ በኋላ እግዚአብሔር አብርሃምን ፈተነው። አብርሃም እግዚአብሔር ከአብርሃም ቤት ገብቶ የሳራን ማኅፀን ከከፈተ በኋላ የአብርሃምን ተስፋ በእርጅና ካለመለመለት በኋላ በእርጅና የወለደውን ልጁን ይስሐቅን መስዋዕት አድርገህ አቅርብልኝ አለው። ትምህርቱ እጅግ ሰፊ ነው። በዕለተ ስቅለት የሚነበበው ድርሳነ ያዕቆብ የሚባለው አቤት አድርጎ የሚተረጉመው አቤት ምስጢሩ! ከዚያ ከገባን መውጣት ሳንችል የስቅለት ዕለት እግዚአብሔር ያድርሰንና ያን ቀን እንሰማዋለን። ትልቅ ነገረ ሥጋዌ ነገረ ስቅለት ያለበት ነው። አብርሃም ልጅህን ይዘህ ውጣ የተባለበት ተራራ ዝም ብሎ ተራራ አይደለም። የቀበሮ ሙያ ተራራ አይደለም። ደብር ርጉዝ ዘሰምሮ እግዚአብሔር፣ እግዚአብሔር የወደደው ተራራ፣ በደመ መለኮት የሚለመልም ተራራ፣ የዓለም የመዳን ተስፋ የተጣለበት ተራራ፣ ወደዚያ ተራራ ወሰደውና መስዋዕት አድርጎ አቀረበው። ታሪኩን እንደምታውቁት አብርሃም ታዞ ይስሐቅ ታዝዞ፣ አብርሃም ለእግዚአብሔር ታዘዘ፣ ይስሐቅ ደግሞ ለአባቱ ታዘዘ። ያን እግዚአብሔር ያዘዛቸውን ማከናወን ሲጀምሩ እግዚአብሔር አብርሃምን ጠራውና ከሰማይ በግ አወረደለት። ይህ ፈተና አብርሃም ወርቅ የሆነበት ፈተና፣ አብርሃም የእግዚአብሔርን ምስጢር ያወቀበት ፈተና፣ አብርሃም አርከ እግዚአብሔር የእግዚአብሔር ወዳጅ የተባለበት ፈተና፣ መልካም ፈተና፣ መውጫ ያለው ፈተና፣ ወርቅ የሚያደርግ ፈተና፣ የሚያጠነክር ፈተና፣ ሰማዕት የሚያደርግ ፈተና ነው። የክርስትና ፈተና ይህ ነው። ስለዚህ እንዲህ አይነት ፈተና ምሰሶ አድርጎ የሚያቆም ፈተና፣ ፈተናዎችን ሁሉ ድል የምናደርግበት ፈተና ነው። ስለዚህ የዚህ ፈተና መውጫ አለው። ልሳነ ዕፍረት ብርሃነ ዓለም ቅዱስ ጳውሎስ በረከቱ ይድረሰንና ለቆሮንቶስ ክርስቲያኖች ሲያስተምር በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 13 ላይ ለሰው ከሚሆነው በቀር ፈተና አልደረሰባችሁምና፣ ለሰው ሰማዕታት ያልተፈተኑት ፈተና፣ ነቢያት ያልተፈተኑት ፈተና፣ አብርሃም ያልተፈተነው ፈተና፣ ሶስቱ ወጣቶች ያልተፈተኑት ፈተና፣ አዲስ ፈተና የለም። ይልቁንም እግዚአብሔር ከምትችሉት በላይ ከአቅማችሁ በላይ እንዳትፈተኑ የሚያደርግ እግዚአብሔር የተመሰገነ ይሁን። ከፈተናው ጋር መውጫውን ይሰጣችኋል ይላል። የዓለም መምህር መድኃኔ ዓለም ሲፈትን መልሱን ከፈተናው አጠገብ ነው የሚያደርገው። ከፈተናው አጠገብ መልስ አለ። ከፈተናው አጠገብ መውጫ የለም ስትሉ ቀዳዳ አለ። አዎ ሰዎቹ መውጫ የለም ብለው እሳቱን አንደው ሶስቱን ወጣቶች እሳት ውስጥ ሲጨምሯቸው ማን የፈተናውን መውጫ ያዘጋጃል? ማን መውጫውን ያዘጋጃል? እግዚአብሔር ያዘጋጃል። ይህ የተባረከ ፈተና በክርስትናችን ላይ በኑሯችን ላይ የሚገጥመን ፈተና በእምነት ስንጸና ደግሞ የምናሸንፈው ፈተና ነው። ሶስተኛው የፈተና አይነቶች ሶስት ናቸው። በማቴዎስ ወንጌል ምዕራፍ 7 ቁጥር 24 ላይ እንደተጻፈው ይህን ቃሌን ሰምቶ የሚጠብቀው ቢኖር ጥበበኛ ሰውን ይመስላል። ዝናም ዘነመ፣ ጎርፍ ጎረፈ። ዝናም ዘነመ፣ ነፋስ ነፈሰ፣ ጎርፍ ጎረፈ፣ ያን ቤት ገፉት። ወኢወድቀ እስመ ዲበ ኮኩሕ ተሳረረ። መሰረቱ የጸና ነውና ነፋስም ዝናብም ጎርፍም የገፉት ቤት ምን አላለም? ምን አላለም? ቤት የተባለ መጀመሪያ የኛ ሰውነት ነው። ሁለተኛ ቤት የተባለች ቤተ ክርስቲያን ናት። ሶስተኛ ቤት የተባለች ሀገራችን ኢትዮጵያ ናት። በእነዚህ ሁሉ የተባበሩ የፈተና ክንዶች አሉባት። ሀገራችን በአርበኞቿ፣ ቤተ ክርስቲያን በጸሎቷ፣ እኛ በእምነታችን ከልዩ ልዩ ፈተናዎች መጽናት እንችላለን። እኒህ ፈተና የተባሉ ቋሚ ፈተናዎች አሉ። ምክንያቱም ዝናብ ቋሚ አይደለም፣ ጎርፍ ቋሚ አይደለም፣ ነፋስ ቋሚ አይደለም፣ እንደየጊዜው ይቀያየራል። እነዚህ በየዘመኑ በቤተ ክርስቲያን ላይ፣ በግለሰብ በሕይወታችን ላይ፣ በሀገራችን ላይ የሚመጡ ፈተናዎች ናቸው። እነዚህን ፈተናዎች እንዴት ማለፍን? በመጽናት በመበርታት። እስመ ዲበ ኮኩሕ ተሳረረ። ንጹሕ በሆነ የምንፍቅና ፈተና ሲነሳ ንጹሕ በሆነ ኦርቶዶክሳዊ አስተምህሮ፣ በቅዱስ ቄርሎስ አስተምህሮ፣ በዮሐንስ አፈወርቅ አስተምህሮ፣ በቅዱስ ያሬድ አስተምህሮ መጽናት መበርታት። በቅዱስ ቄርሎስ ሃይማኖት፣ በዲዮስቆሮስ ሃይማኖት ጥርሱ ለረገፈበት፣ ጽሕሙ ለተነጨበት፣ ከጉባኤ መካከል ተገሎ መከራ ለተቀበለባት ለአንዲት ርግብ ወደ መንግሥተ ሰማያት የምታደርስ አቻ መንትያ ተመሳሳይ ለሌላት ኦርቶዶክሳዊ ርቲት ሃይማኖት መጽናት መበርታት ማለት ነው። ስለዚህ ፈተናዎቹ በየጊዜው መልካቸውን እየቀየሩ ወቅቱን እየቀየሩ ይመጣሉ። እንደየጊዜው እንደየዘመኑ ፖለቲካውን ታከው ይመጡ አሉ። በሹመት ስም ይመጡ አሉ። በዘር በቋንቋ ስም የሚመጡ ፈተናዎች አሉ። ቤተ ክርስቲያኒቷን የሚፈትኑ፣ እኛን የሚፈትኑ፣ ኦርቶዶክሳዊ አንድነታችን የሚፈትኑ ፈተናዎች አሉ። እነዚህን ፈተናዎች ማለፍ የምንችለው በመጽናት ነው። ስለዚህ ባለመሸበር ነው። ስለዚህ የፈተና አይነቶች ብዙ ናቸው። በየጊዜው በየወቅቱ ባሳለፍነው ዓመት የተነሱ ፈተናዎችን ታውቋቸዋላችሁ። ልዩ ልዩ ቋንቋን ምክንያት አድርገው የመጡ ፈተናዎች ቤተ ክርስቲያኒቷን ሊንዷት ነበር። ግን በጸኑ አባቶቻችን በአባቶቻችን ጽናት፣ ጸሎት፣ በምዕመናን ህብረት መሻገር ችለናል። ስለዚህ እንደነዚህ አይነት ፈተናዎች ለምን መጡ ማለት አንችልም። ፈተናዎችን ግን በጸሎት ጸጥ ማድረግ እንችላለን። ዛዛሃን ከምኔነ ማዕበላተ ውሒዛተ መናፍስት፣ አጋንንት የሚያመጡብንን ፈተና ጸጥ ያደረግልን ይላል በመጽሐፈ ኪዳን ላይ። ወኮንከነ ዘኮንከነ መርሶ ሕይወት፣ ፈተናውን ጸጥ አድርገን የሕይወት መርከብ የመጽናናት መርከብ ወደብ አምባ መጠጊያ የሆንከን ይላል። ስለዚህ መድኃኔ ዓለም ክርስቶስ እኛ ስንበረታ ፈተናውን አርቆ የሕይወት መደብ የመረጋጋት ወደብ የፈተናውን ማዕበል ሞገድ አርቆ ወጀብ ይሆነናል። ወጀቡን አርቆ የሕይወት መርከብ ይሆነናል። የሕይወት መርከባችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሁላችን ከፈተና ይጠብቀን። የመጨረሻውና ሶስተኛው አሁን ከዘረዘርናቸው ከምናውቃቸው ከማናውቃቸው ፈተናዎች በየዕለቱ ከሚመጡ ፈተናዎች እንዴት ማምለጥ እንችላለን? ስለ ፈተና ማውራት አልከበደንም? አይከብደንም? ይከብዳልን? ማለፍ፣ በፈተናው መጽናት መበርታት ግን አቅቶናል። ፈተናውን ቢቻል ማጥፋት አይቻልም። ፈተናውን መቀነስ ግን ይቻላል። መቋቋም ይቻላል። መከላከል ይቻላል። በኳስ ጨዋታ ዓለም ተጫዋች አለ፣ አጥቂ አለ። ቀጥሎ ምን አለ? አቤት ምን አለ? ተከላካይ። አንዳንድ ጊዜ ኳስ ጨዋታ ላይ ህዝቡ ዳኛ ይሆንና ዳኞች የሚፈርዱት ሲያጡ ዋንጫ ሳይበላ ይቀራል። መንግስት ፓስታ መኮረኒ አብልቶ አጥሚት አጠጥቶ አሰልጣኝ ቀጥሮ በደሞዝ ቀጥሮ ያሰለጠነው መሃል ሜዳ ላይ ገብቶ ኳስ መምታት አቅቶት እየተጨነቀ በ15 ብር ኳስ ለማየት ሄደው ሰው ዳኛ ሆኖ በቀኝ ምታ በግራ ምታ ይላል፣ ቀይ በራ ይላል። አንተ ላይ ኑሮ ቀይ አብርቶብህ አይደል እንዴ? እና አንዳንድ የበረከታቸው የደረሰና መምህር ደጉ እንዲህ ይላሉ፣ ሲነሳ የሚጠፋው ሲቀመጥ የሚነፋው ይላሉ። አሁን ገብተህ ተጫወት ቢባል እኮ ሁለት እግር አገር ነው የሚሆነው፣ መንቀሳቀስ አይችልም። ግን በዚህ ሄደ በዚህ ወጣ ይላል። እና በዚያ መካከል ላይ ተጫዋች አለ፣ አጥቂ አለ፣ ተከላካይ አለ። የተወደዳችሁ ክርስቲያኖች፣ እኛም ጎሏ እንዳትገባ ሰዎቹ ይከላከላሉ። የቤተ ክርስቲያን ወደ ቤተ ክርስቲያን ክህደት፣ ምንፍቅና፣ ኃጢአት፣ በደል ወደ ምዕመናን ልቡና ክህደት፣ ዘረኝነት እንዳይገባ ብፁዓን አበው ሊቃነ ጳጳሳት ከቅዱስ ሲኖዶሱ ጀምሮ ተከላካይ ናቸው፣ ለይ ናቸው። የሚገባ ካለ ያስገባሉ። ኳስ ጨዋታ ሁለት እኮ ነው። ያኛው የሚከለከላለ የሚገባ አለ። ቤተ ክርስቲያን የሚገባውን ታስገባለች፣ መልካሙን ነገር፣ ክፉውን ነገር ትከላከላለች። አጥቂዎች ማለት አሸናፊዎች ማለት ነው። ፈተናውን የሚያሸንፉ ድል የሚነሱ። ስለዚህ በዚህ ዓለም ላይ ሜዳ አለ። አሸናፊዎች ግን በደንብ ተጫውተው በሚገባ ተከላክለው ጠብቀው የሚገባውን አስገብተው ይሸለማሉ፣ አንቱ ይባላሉ። የአሸናፊዎች አሸናፊ ይባላሉ። እኛም በሃይማኖት ሜዳ ሩጡ ተብለናል። ታገኙ ዘንድ ሩጡ። ብርሃነ ዓለም ልሳነ ፍጥረት ቅዱስ ጳውሎስ መልካሙን ገድል ተጋድያለሁ፣ መልካሙን ገድል ተጋደልኩ፣ ሩጫዬን ጨርሻለሁ፣ የሕይወት አክሊል ተዘጋጅቶልኛል። ለእኔ ብቻ አይደለም፣ እንደኔ በሃይማኖት ሜዳ ለሚሮጡ የሰማዕትነት አክሊል ተዘጋጅቶላቸዋል። ሰማዕታት አክሊሉን አልጨረሱትም አለ። ዛሬም እንደ አቅማችን ለምንሮጥ መግባት የሚገባውን መልካሙን ግብ ወይም ደግሞ ጎል ያስገባን መልካሙን ነገር የማይገባውን የተከላከልን ሰዎች ክብር አለን። ስለዚህ ለመከላከል ለመጠበቅ የማይገባው ነገር ወደ ጆሮአችን፣ ወደ ቤተ ክርስቲያናችን፣ ወደ ሀገራችን እንዳይገባ እኛ እኮ የግብረ ሰዶም ተከላካዮች እኮ ነን፣ አሸናፊዎች እኮ ነን። የክህደት የምንፍቅና የበደል አገር ለሚያበላቸው ትውልድ ለሚያበላቸው ነገሮች አጥቂዎችና ተከላካዮች ነን። ለመልካም ነገር ደግሞ ዘብ፣ ሀገር ለሚለማበት፣ ሀገር ለምታድግበት፣ ልማት ለሚለማበት ደግሞ እኛ ክርስቲያኖች የመልካም ነገር ደጋፊዎች ነን። ስለዚህ እንዴት ነው አሸናፊዎች መሆን የምንችለው? የመጣብን ፈተና መከላከል የምንችለው ከተባለ በሶስት ነገር መከላከል እንችላለን። በምን ነገር አልኳችሁ? አደራ እንዳላረዝም እንግዲህ አቃቤ ሰዓት እየጠቀለልኩ ነው ትምህርቴ። እንዴት ዋላችሁ? መጨረሻውን ለመስማት አይደል የጓጓችሁ? አልቋል። በቃ አሸንፋችኋል። በቃ ስትመጡ እኮ ነው ያሸነፋችሁ አይደል እንዴ? ዮሐንስ ሐፂር የሚባል ጻድቅ በእንባው ደረቅ እንጨት ያለመለመ አንድ ጻድቅ ነበረ። አንዲት ደግሞ እንግዳ የምትቀበል ክርስቲያን ነበረች። ሰይጣን በፈተና በዝሙት ጣላትና በዚህ ስትኖር ጻድቁ ገዳም ሆኖ ሕይወቷ ተገለጠለትና መጀመሪያ የሰራችው መልካም ስራ ትዝ አለውና ሂዶ አስተማራት። አስተምሮ መክሮ የዚህን ዓለም ከንቱነት አሳውቆ ይዟት ሲሄድ ቤቷን ሳትዘጋ ሁሉን ነገር ትታ ተከትላው ስትሄድ መንገድ ላይ ሞተችበት። አለቀሰ። የት ደርሳ ይሆን? እግዚአብሔር ይቅር ብሏት ይሆን እያለ ሲጠይቅ መልአኩ መጣና ተረጎመለት። ሲተረጉምለት ምንድን ነው ያለው? አንድ እግሯ ከቤቷ ከወጣ ጊዜ ጀምሮ እግዚአብሔር ንስሐዋን ተቀብሎ ያንተን ቃል ከሰማችበት ጊዜ ጀምሮ ከቅዱሳት አንስት ጨምሯታል። እግዚአብሔር ይቅር ብሏታል። ነፍሷ ወደ ገነት ገብታለች። እንኳን ደስ አለህ አለው። ጉባኤ አለ ተብላችሁ ስትጠሩ ቃለ እግዚአብሔር እንሰማለን እንዘምራለን ብላችሁ ስትመጡ ሰይጣን አሸንፋችሁታል። ስለዚህ ሶስቱ ማሸነፊያ መንገዶች የመጀመሪያው መጽናት ነው። የማቴዎስ ወንጌል ምዕራፍ 24 ቁጥር 13 ከመጨረሻው የታገሰ እሱ ፈጽሞ ይድናል። ሁለተኛው ዓለምን የምናሸንፍበት ሃይማኖታችን ነው። የዮሐንስ መልእክት ምዕራፍ 5 ቁጥር 1 ላይ ዓለምን የሚያሸንፈው ምናችን ነው ይላል? ምናችን ነው ይላል? እምነታችን ነው፣ ትዕግስታችን ነው። ሶስተኛው በጸሎት ማሸነፍ እንችላለን። መጀመሪያ ወደ ፈተና አታግባን ብለን እንጸልያለን። ወደ ፈተና ከገባን በኋላ ደግሞ መውጫው እንዲሰጠን እንጸልያለን። በፈተና የሚጸና እሱ የተባረከ ነው። በፈተና መጽናት። ስለዚህ የተወደዳችሁ ክርስቲያኖች ይህ ወቅት የፈተና ወቅት ነው። ይህ ዘመን የፈተና ወቅት ነው። ይህ ዘመን እናት ለልጇ ልጅ ለእናቷ ፍቅር የቀዘቀዘበት ዘመን ስለሆነ በዚህ ዘመን የሚመጣብንን ፈተና ተከላክለን መጽናት ባለብን ፈተና ጸንተን በትዕግስታችሁ መንግሥተ ሰማይን ትወርሳላችሁ ተብለናልና ሀገራችን፣ ሃይማኖታችን፣ ራሳችን እንድንጠብቅ እግዚአብሔር ይርዳን። ያስተማረን የመከረን የቅዱሳን አምላክ ቅዱስ እግዚአብሔር ክብርና ምስጋና ይድረሰው። የእናታችን የድንግል ማርያም አማላጅነት በፈተና ወቅት የሚረዳን የመልአኩ የቅዱስ ሚካኤል ጥባቆት አይለየን፣ ይቆየን። በፈተና መጽናት የያዕቆብ መልእክት ምዕራፍ 1 ቁጥር